بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ይህ የነሕወል ዋዲሕ በሳምንት አንድ ቀን የምንማረው ትምህርት ነው። እንግዲህ ዛሬ የሚሆነው 55ኛው ጥያቄዎችን የምንሰራበት ነው። የዛሬ ሳምንት የ55ኛውን ደርስ አይተናል። አሁን ጥያቄዎች ኢንሻአላህ እንሰራለን። እሺ፣ ምን ይላል? ተምሪናቱን ካለ በኋላ አንደኛው በይን፣ የመጀመሪያው ምንድን ነው የሚለው? በይን ግልጽ ለይ ማለት ነው። في العبارات الآتية ቀጣይ ያሉት ንግግሮች ላይ አገላለጾች ላይ ግልጽ አድርግ ለይ። كل اسم موصول اسم መውሱሎችን ሁሉንም وصلته ሲላውን ማውጣ፣ والعائد ዓይዱን ማውጣ፣ الذي اشتملت عليه በውስጧ የያዘችው كل صلة ሁሉም ሲላ ማለት ነው። ስለዚህ አሁን ከዚህ በፊት اسم الموصول አይተናል። اسم الموصول በውስጡ ሲላ አለ፣ ከዛ ዓኢድ አለ። ስለዚህ አሁን እነዚህን ሁሉ ለይታችሁ አውጡ ነው። አሁን ለምሳሌ የመጀመሪያውን እኔ ጁምላ ባወጣ إن الذي يحب وطنه هو من يبذل جهده የሚለውን ብቻ በወስድ እኔ እናንተ ያው ሙሉን ስለ ንግግሩን እያነበባችሁ አውጡ ሙሉን። እኔ ለምሳሌ የመጀመሪያውን ብቻ ባይ إن الذي፣ አሁን الذي ምንድን ነው? اسم الموصول አገኘው። يحب وطنه، الذي يحب وطنه። አሁን يحب وطنه የሚለው ምንድን ነው? ሲላ ነው ማለት اسم الموصول ከመጣ ቀጥሎ ምን ይመጣል ብለናል? ሲላ ይመጣል ብለናል አይደለም? ሲላው ምንድነው? ጁምላ ሆኖ الذي የሚለውን የሚያብራራ። ምክንያቱም إن الذي ማለት ያ ማን ነው? ያ يحب وطنه አገሩን የሚወድ። ስለዚህ አገሩን የሚወድ የሚለው ያ የሚለውን ስለሚያብራራ ሲላ ነው ማለት ነው። يحب وطنه። አሁን ዓኢድ ደግሞ አለ አይደለም? ዓኢዱ ደግሞ ወደ ማን የሚመለስ ነው ብለናል? ወደ اسم الموصول የሚመለስ ማለት ነው። ስለዚህ አሁን يحب وطنه ስትሉ ሀዋ ማነው? እሱ ማለት ነው አይደለ? ወደ ማን ነው የምትመለሰው? ወደ الذي። ስለዚህ ሀዋ ምንድናት? ዓኢድ ናት ማለት ነው። ስለዚህ እዚህ ጋር ምን አየን? اسم الموصول አወጣ ነው፣ ሲላውን አወጣን፣ ዓኢዱን አወጣ ነው። እንደዚህ እያደረጋችሁ እስከ መጨረሻው ሁሉንም ትሰሯችኋላችሁ። እሺ፣ ወደ ሁለተኛው ጥያቄ ስንሄድ ምን ይላል? ضع አስቀምጥ ይላል። صلة مناسبة ምገጥም የሆነች ሲላ ለዛ ቦታ ምገጥም የሆነች لكل اسم موصول ለሁሉም اسم الموصول ለሱ የሚሆን ሲላ አስገባ። في الجمل الآتية ቀጣይ ላይ ያሉት ጁምላዎች ላይ። አሁን ቀጣይ ጁምላዎች አሉ፣ ለነሱ የሚሆን ሲላ አስገባ ነው። اسم الموصول አላቸው። ስለዚህ አንደኛው ለምሳሌ ብናየው قرأت الكتاب፣ قرأت አነበብኩኝ፣ الكتاب መጽሐፉን፣ الذي ያ ምን ለምሳሌ እኔ ምን ልበለው? الذي ለምሳሌ اشتريته ብል ያ የገዛሁትን አልኩት። قرأت الكتاب الذي اشتريته። ስለዚህ اشتريته የሚለው ጁምላ ነው። ምንድናት? ሲላ ነው ማለት ነው። ለ الذي ለሚለው اسم الموصول ለእሱ ሲላ አገኘሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ቀጣይ ላሉት ሁሉ ሲላ ትሰሩታላችሁ ማለት ነው። አሁን ለምሳሌ اشتريت የሚለውን ብታዩት ሲላ ነው። ዓኢዱ ማን ነው? ሀዋች اشتريته የምትለው ዓኢዷ ሀዋ ናት ማለት ነው። اشتريت የሚለው ሲላ ነው። الذي የሚለው ምንድን ነው? اسم الموصول ነው ማለት ነው። እሺ፣ ሌሎች ዘጠኝ ጥያቄዎች አሉ። እናንተ ሁሉንም ትሰራላችሁ። እሺ፣ ሶስተኛው ጥያቄ ምን ይላል? ضع كل كلمة ሁሉንም ቃል አስቀምጥ من الكلمات الآتية ቀጣይ ያሉትን ቃላቶች منعوتة የተገለጸች ሆና باسم موصول በ اسم الموصول في جملة مفيدة جملة مفيدة ውስጥ አስገብተ። جملة مفيدة ምን እንደሆነ አይተናል አይደለም? መጀመሪያ ኪታባችን ላይ ለምሳሌ ምን ይላል? السرير አለ። السرير ሲል ሰሪርን ጁምላ ውስጥ አስገባውና ናዕት አደርገዋለሁ። ናዕት አደርገዋለሁ በምን? በ اسم الموصول ናዕት አደርገዋለሁ። ለምሳሌ ምን እላለሁ? اشتريت አልኩ። ለምሳሌ اشتريت السرير، اشتريت السرير الذي عفوا أحبب ያው ቪዲዮ የምታዩ ያው ምጽፎን እያያችሁ أحببته ምን አለኩ? አሁን ያው اشتريت ገዛሁኝ አልኩኝ። اشتريت ገዛሁኝ፣ السرير አልጋ ገዛሁ አለ። ያንን አልጋ الذي አልኩኝ። ያው الذي ገለጽኩት አይደለ? أحببته ያ የወደድኩትን አልጋ ገዛሁትኝ አልኩኝ። ስለዚህ አሁን الذي أحببته የሚለው ምን እያደረገ ነው? الذي أحببته የሚለው السرير ለሚለው ምን እያደረገ እየገለጸው አይደለ? ምክንያቱም ምንድን ነው ያለን ጥያቄው? እታች ላሉት ቃላቶች ግለጿቸው፣ በምን اسم الموصول ተጠቅመ ግለጻቸው ነው የሚለው አይደለም? እዚህ الذي ተጠቀምኩ اسم الموصول። اسم الموصول ካመጣው ደግሞ صلة ግዴታ ነው። صلة ከሌለ اسم الموصول ኡ ምንም ትርጉም የለውም። ስለዚህ اسم الموصول አመጣሁ፣ أحببته የሚለውን اسم الموصول አመጣሁ ማለት ነው። ማለት صلة አመጣሁ። ስለዚህ اشتريت السرير፣ السرير የሚለው በምን ተገለጸ? الذي أحببته ያ የወደድኩትን ስል سرير የሚለውን ገለጽኩት። ያንን አልጋ ገዛሁ ያ የወደድኩትን ስል ያ የወደድኩትን የሚለው አልጋ የሚለውን ይገልጸዋል ማለት ነው። ምን አይነት አልጋ ለሚለው እዚህ أحببت የሚለው ደግሞ እንደሚታወቀው اسم الموصول ስለመጣ صلة መጣሁኝ። صلة ው ነው። أحببته ሀዋሳ ምንድናት? ሀዋ عائد ናት፣ ضميሯ ማለት ነው፣ ወደ اسم الموصول የምትመለስ። እሺ ሶስተኛው ይህንን ይመስላል። አራተኛው ጥያቄ ምን ይላል? كون ስራ ይላል። جملا فعلية جملة فعلية ስራ تشتمل በውስጧ የያዘች كل واحدة منها እያንዳንዷ على اسم موصول اسم الموصول በውስጧ የያዘች وانتخب له صلة صلة ደግሞ ምረጥለት تناسبه ለሱ የምትገጥም من الجمل الآتية ቀጣይ ከተጠቀሱት። አሁን ምንድን ነው ቀጣይ ላይ ስድስት እንትኖች አሉ፣ جملة ሰጥቶናል። እነዚህ ቀጣይ ስድስት ጁምላዎች صلة እንድታደርጓቸው ነው። ራሳችን የምናደርጋለን جملة فعلية እንሰራለን። جملة فعلية ሰርተን ከዛ እነዚህ የታች የተሰጡንን ምን ልናደርጋቸው ነው? እንደ صلة ልንጠቀምባቸው። ለምሳሌ ምን እላለሁ? أبوهم مريض የሚለውን ባየው أبوهم مريض የሚለው ስድስተኛውን ብናየው ማለት ነው። ስድስተኛውን ምን እላለሁ? ለምሳሌ جاء الرجال الذين أبوهم مريض። አሁን ምን አልኩኝ? ያው جاء አሁን جملة فعلية ካለኝ ያው በ جملة በ فعل ጀመርኩኝ። ያው جاء الرجال እነዛ ሰዎች ወንዶቹ መጡ። እነማን? الذين እነዚያ أبوهم مريض አባታቸው የታመመው። ስለዚህ አሁን أبوهم مريض የሚለው የሰጠኝን እዚህ ጋር አንዱን ምን አረኩት? صلة አረኩት አይደለም? ምክንያቱም جاء الرجال جملة فعلية ነው። الذي اسم الموصول ተጠቀምኩኝ። أبوهم مريض የሚለው ደግሞ ምንድን ነው? ለዚህ اسم الموصول صلة ነው አይደለ? صلة ነው። عائد ኡ የት አለ ብትሉ أبوهم هم የሚለው አለ አይደለ? هم የሚለው عائد ነው ወደ الذين ወደሚለው ለሚመለሰው ማለት ነው። ስለዚህ እንደዚህ አድርጋችሁ ትሰራላችሁ አራተኛውን ማለት ነው። ያው አንዳንድ እሰራላችኋለሁ። እንዴት እንደሚሰራ ከገባችሁ ለማስረዳት ብቻ ነው እንጂ ጥያቄው ሙሉ እናንተ ናችሁ መስራት ያለባችሁ። ምክንያቱም ትምህርቱን ተምረናል። ግን ምናልባት አንዳንድ ጊዜ አሰራሩ ግልጽ ላይሆን ስለሚችል እንደ ምሳሌ እንዲሆናችሁ አንዳንድ እየሰራሁላችሁ ነው። እሺ አምስተኛው ጋር ብንሄድ አምስተኛው ጥያቄ ምን ይላል? ውስጡ አራት ጥያቄዎች አሉት። አንደኛውን ብሰራው ምን ይላል? كون ስራ ثلاث جمل ሶስት جملة ስራ فعلية جملة فعلية የሆኑ። አሁን جملة فعلية جملة اسمية ያው ግልጽ ነው አይደል? ይሄ يكون الفاعل ፋዒሉ የሚሆንበት في كل منها እያንዳንዷ ላይ اسما موصولا اسم موصول የሚሆንበት። አሁን ይኸው جملة فعلية ስራ ሶስት ነው የሚለው፣ እኔ አንዱን ነው የምሰራው፣ እናንተ ሁለት ትጨምራላችሁ። جملة فعلية ስሩ። ፋዒሉ ድርጊት ፈጻሚ ማን ነው? اسم الموصول ነው። ለምሳሌ ምን እላለሁ እኔ? جاء الذي ضربته አሁን جاء الذي ضربته የሚለውን جملة ብታዩት እዩ። جاء فعل ነው። الذي ምንድን ነው? فاعل ነው። جاء መጣ። ማን መጣው? الذي ያ መጣ፣ ያ መጣ። ማን ነው እሱ? ضربته ያ የመታሁት ሰውዬ መጣ። ስለዚህ جاء فعل ነው፣ الذي فاعل ኡ ነው ማለት ነው። ስለዚህ اسم الموصول ኡን ምን አድርጌ ያመጣሁት? فاعل እንዲሆን አድርጌ ያመጣሁት። ضربته ምንድን ነው? صلة ነው ማለት ነው። ሀዋ ምንድን ናት? عائد ናት። እኔ አንድ ሰራው፣ እናንተ ሁለት ጨምሩበት። እሺ፣ ሁለተኛው እናንተ ራሳችሁ ስሩት። ከዛ ሶስተኛውን አለ፣ እኔ እስከ ሶስተኛው ልስራላችሁ አንድ። እሺ፣ ምን ይላል ሶስተኛው? كون ስራ ثلاث جمل ሶስት جملة اسمية፣ جملة اسمية የሆኑ ማለት ነው። እንደ ቅድሙ فعلية ሳይሆን اسمية። يكون المبتدأ ሙብተዳው የሆነበት في كل منها እያንዳንዷ ላይ اسما موصولا اسم الموصول የሚሆን ማለት ነው። جملة اسمية ትሰራለህ። جملة اسمية ከሆነ ሙብተዳና خبر ነው አይደለ? ስለዚህ ሙብተዳና خبر አለ። ሙብተዳኡን ምን አድርገው እያለ ነው? اسم موصول። እሺ፣ الذي رأيته፣ الذي رأيته፣ الذي رأيته እሺ نائم። አሁን الذي رأيته ያ ያየኸው ሰውዬ አያችሁ አይደለ? الذي رأيته نائم ተኝቷል አልኩኝ። ስለዚህ الذي ምንድን ነው? ምንድን ነው? الذي مبتدأ ነው አይደለ? نائم እሳ ምንድን ነው? نائم خبر ነው። نائم خبر ነው። رأيته የሚለው እሳ رأيته የሚለው የ الذي ምንድን ነው? صلة ነው። ምክንያቱም جملة اسم الموصول ከመጣ ግዴታ ምን ያስፈልጋል? صلة ይመጣል። رأيته የሚለው የ الذي ምንድን ነው? صلة ነው። ሀዋ እሳ ምንድን ናት? عائد ናት ማለት ነው። الذي رأيته نائم አልኩኝ። እሺ፣ ይሄ አራተኛው እናንተ ስሩት። ስለዚህ ይህንን ይመስላል ማለት ነው የአምስተኛው ጥያቄ። እሺ፣ ወደ ቀጣዩ ጥያቄ ስንሄድ ስድስተኛው ማለት ነው። تمرين في الإنشاء ይላል። خاطب بالجملة الآتية غير الواحد وهي أنت الذي يحسن التعبير። አሁን ምን አለ? አሁን خاطب አናገር ነው የሚለው بالجملة الآتية ቀጣይ የተሰጠው جملة ላይ አናገር። غير الواحد ማለት ከአንድ ውጭ አለን። ከአንድ ውጭ ማለት ሁለት ወይ ብዙ ሲሆኑ እነሱን አናገር ነው። በምንድናት እሷ? أنت الذي يحسن التعبير የምትለዋል። አሁን أنت الذي يحسن التعبير ለማን ነው? ለአንድ ነው። አሁን እኛ ለብዙ አድርጉት ነው። ለምሳሌ እኔ جمع ባረገው أنتم عفوا أنتم الذين أنتم አያችሁ፣ አንተ የነበረው أنتم ሲሆን الذي ደግሞ የነጠላ አልነበረ። الذي የነበረው ምን ሆነ? الذين አይደለም። يحسن የነበረው أنتم الذين تحسنون التعبير አልኩኝ። አያችሁ። ስለዚህ ይህን እንድታዩት ስለተፈለገ ነው ጥያቄ። እዚህ አንተ የሚለው أنتم ነው የሚሆነው አይደለ? ስለዚህ በዛውም الذي የነበረው ምን ይሆናል? الذين። ምክንያቱም ለብዙ ሰዎች الذي ለነጠላ ነው፣ الذين ለብዙ ሲሆን ማለት። ከዛ እናንተ የጀምዑ ስለሰራው እናንተ ለምሳሌ ምን አድርጉት? مثنى አድርጉት። ከዛ የሴት አድርጉት፣ የሴት ብዙ አድርጉት። እንደዚህ ያደረጋችሁ ስሩት ኢንሻአላህ። እሺ፣ ሰባተኛው تمرين في الإعراب إعراب ማድረግ ነው። እሺ፣ نموذج ይላል፣ ናሙና ለምሳሌ جاء اللذان غابا አለ። እሺ፣ جاء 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 اللذان እነዚያ غابا جاء اللذان جاء መጡ፣ اللذان እነዚያ غابا ጠፍተው የነበሩት መጡ። አሁን جاء ለየብቻ إعراب ስታደርግ ለየብቻ ነው የምትገነጣጠለው። ስለዚህ جاء ለብቻው፣ ይኸው اللذان غابا ሶስቱን ገነጣጠለ። ከዛ ምን አደረገ? ይኸው እንደምታዩት جاء የሚለው ምን አለ? فعل ماضي ነው። فعل ماضي ነው አይደለም? مبني على الفتح በቃ። اللذان ሳ مبني على الفتح ማለት جاء መጨረሻው ፈትሐ ነው፣ አይቀያየርም አይደለ? جاء جاء ሁሌ جاء ነው። እሺ፣ اللذان ደግሞ فاعل مبني على الألف فاعل ነው مبني على الألف في محل رفع። اللذان اسم الموصول ኦች ምንድናቸው? مبني ናቸው ብለናል። ስለዚህ اللذان مبني على الألف ነው في محل ትላላችሁ رفع። ለምን የፋዒልን ቦታ ይዞ ስለመጣ في محل رفع ነው የምትሉት። እሺ፣ غاب የሚለው في محل رفع፣ في محل نصب ስለሚሉት ባለፈው በደንብ አውርተናል፣ ተደጋጋሚ አውርተናል። እንዲያውም غاب የሚለው ደግሞ غاب فعل ماضي ነው አይደለ? غاب فعل ماضي ነው አይደለ? والألف ሳ غابا አረገው አይደለ? አሊፍ ተጨምራለች አይደለ? ምክንያቱም ቃሉ غاب ነው የነበረች፣ አሊፏ ሌላ ናት፣ ضمير ናት። والألف ضمير فاعل፣ ضمير ነው፣ فاعل ነው። مبني على السكون في محل رفع፣ مبني على السكون ነው፣ የ رفع ቦታ ይዟል። والجملة صلة። غابا የሚለው ደግሞ صلة ነው አይደለ? ምክንያቱም ይኸው እንደምታዩት اللذان اسم موصول ነው። ስለዚህ ቀጥሎ የሚመጣው ግዴታ جملة ማን መምጣት አለበት? صلة መምጣት አለበት ማለት ነው። والجملة صلة ናት ማለት ነው፣ غابا የምትለዋ። እሺ፣ ከዛ ምን አደረገ? ባአልና أعرب الجمل الآتية አንድ إعراب አሳይቶናል። ስለዚህ እናንተ ደግሞ إعراب አድርጉ ብሎ አንድ ሁለት ሶስት አራት ጥያቄ ሰጥቷችኋል። እነሱን ኢንሻአላህ ትሰራላችሁ። ስለ اسم الموصول ጨረስን። ቀጣይ ሳምንት ኢንሻአላህ اسم الإشارة የሚለውን እንጀምራለን። ለዛሬ እዚህ እናቆማለን። ያው የቤት ስራ ያሉትን እየሰራችሁ ግዴታ ነው፣ ግዴታ ነው። ድርስ የምትከታተሉ ሁሉ የቤት ስራ መስራት ግዴታ ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።